የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል ያንተ የእግዚአብሔር። ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል ያንተ የእግዚአብሔር።
ሰዎች መትረፋቸው ምን ይላል? በሕይወት መቆየታቸው። አሁን እንግዲህ ጾም ጸሎት ይዘው መትጋት ጀመሩ። እግዚአብሔር ሰይጣንን ምሕረት እንዲያደርግለት ይታያቸው። እግዚአብሔር ሰይጣንን ይቅር እንዲለው እነሱ ጾም ጸሎት ያዙለት ለሰይጣን። የነዚህ እሺ፣ አሁን እኮ ገና በደንብ ያላበጠርነውና ያላየነው በአሁን ላይ ባለችዋ ቤተክርስቲያን፣ በአሁን ላይ ባሉት ጴንጤዎች ብዙ ታውቃላችሁ፣ እንደዚህ አይነት ምንም ጥቅም ሊያመጣ የማይችል በእግዚአብሔር ቃል ላይ ያልተመሰረተ የጸሎት ትጋት፣ የጾም ትጋት እየተጋን ያለን ሰዎች ይባላል። መሰረት እንደሌለው የምታውቁት ተጀምሮ የሚቆም እሱ ጸሎት፣ እሱ የጸሎት ትጋት ይጀመርና ይቆማል። ኮቪድ የገባ ጊዜ ሚዲያው ሁሉ የጸሎት ፕሮግራም ነበር። የዓለማዊ ሚዲያ ሁሉ የጸሎት ፕሮግራም ነበር የሚካሄድበት። ኮቪድ የገባ ጊዜ ደንግጠው ነው። እግዚአብሔርን ፈርተው እግዚአብሔርን አውቀው እንዳይመስላችሁ። ደንግጠው ደንግጠው። ድንጋጤ ጾም ያስይዛል። ድንጋጤ ወደ ጸሎት መንደር ያመጣል። ድንጋጤ፣ ፍርሃት። እግዚአብሔርን አውቀው እንዳይመስላችሁ፣ ቃሉን አውቀው እንዳይመስላችሁ። ስለዚህ ቃሉን ስናውቅ ግን የጸሎት ትጋታችን መሰረት ይኖረዋል። እግዚአብሔር የተመሰገነ ይሁን። እነዚህም ሰዎች እንግዲህ ይተጉ ነበር፣ ግን ምንም ትርጉም የሌለው ትጋት፣ ከተስፋ ቃላቸው ጋር የሚያገናኛቸው ትጋት እንዳልሆነ እነሱም አያውቁትም። እነሱን እንዲተጉ ደግሞ የሚያደርጓቸው መሪዎቻቸውም አያውቁትም። ለምንድን ነው የምትጸልዩት ተብሎ ቢጠየቁ ብዙዎች አሁን ስለ ጸሎት እንኳን የማያውቁ ብዙዎች አሉ። ክብር ለኢየሱስ ይሁን። ስለዚህ ደቀ መዛሙርቶች በጸሎት እየተጉ ነበረና ከተስፋ ቃላቸው ጋር ተገናኙ። ምዕራፍ 1 ላይ ቁጥር 5 ላይ ተነግሯቸው ከነበረ ተስፋ ቃል ጋር ምዕራፍ 2 ላይ ያን ተስፋ ቃል ተቀበሉ። ወር ቆይቶ ሊሆን ይችላል፣ 2 ወር ቆይቶ ሊሆን ይችላል። ቀናቶች ቆጥሯል ብቻ። ለምንድን ነው እግዚአብሔር አምላክ ያን ሁሉ ቀናቶች በጸሎት ትጋት ላይ እያሉ ለምን ዝም አላቸው? ከተስፋ ቃላቸው ጋር ለምን አላገናኛቸው? ታውቃላችሁ፣ እንደ እግዚአብሔር ቃል በጸሎት መትጋት ስትጀምሩ፣ መሰረታችሁን የእግዚአብሔር ቃል አድርጋችሁ በጸሎት ስትተጉ የሚፈጠረው ነገር እግዚአብሔር መጀመሪያ እናንተን ነው የሚጨምቃችሁ፣ ይጨምቃችሁ። ምንድን ነው መጭመቅ ማለት? በእናንተ ማንነት ላይ ያለው character ከነ character ኣችሁ የመለኮትን ኃይል ስለማይጭንባችሁ፣ ስለማይሞላችሁ፣ በጸሎት ትጋት ላይ በእግዚአብሔር ቃል ላይ መሰረት አድርጋችሁ እየጸለያችሁ እያለ እናንተን ይጨምቅና ያራግፋችሁ ያራግፋችሁ። ይሄ ጥጋበኝነት ይራግፋል፣ እልህኝነት ይራግፋል፣ ትዕቢተኝነት፣ ይሄ ከማናነሽ ይራግፋል። እዛ ጸሎት ትጋት ውስጥ ነው ሁሉም ይራገፋል። ነገር ግን ዝም ብሎ የጸሎት ትጋት እንዳልሆነ ነግሬያችኋለሁ። መሰረት ያለው የጸሎት ትጋት፣ በእግዚአብሔር ቃል ላይ መሰረት አድርጋችሁ መጸለይ ስትጀምሩ እግዚአብሔር መጀመሪያ ከተስፋ ቃላችሁ ጋር ሳይሆን የሚያገናኛችሁ በአንድ ቀን እናንተን መጭመቅና በላያችሁ ላይ ያለውን ማንነት ማራገፍ። ጴጥሮስ የራሱ ባህሪ አለው።
ጀምሮ ሰዎች ውስጥ የተለያየ ባህሪ ከነተለያየ ባህሪያቸው ላይ አይደለም መንፈስ ቅዱስን የሞላቸው። በዛ የጸሎት ትጋት ላይ ይጨምቃቸው ነበር። በትክክለኛ የእግዚአብሔር ቃል ላይ መሰረት አድርጋችሁ በጸሎት መትጋት ስትጀምሩ እግዚአብሔር የመጀመሪያ የሚያደርገው ይጨምቃችኋል። ጠብ የምትል ነገር የለችም፣ ግን እየተጨመቃችሁ ባህሪ ይለቃል፣ ትዕቢተኝነት ይለቃል፣ እልህኝነት ይለቃል። እልህኝነት የማይለቅበት የጸሎት ትጋት፣ ትዕቢተኝነት የማይለቅበት የጸሎት ትጋት፣ እሱም የእግዚአብሔር ቃል ላይ መሰረት ያልተደረገ የጸሎት ትጋት ነው። መሰረት የለውም እሱ። ለዚህ ነው ብዙ ጴንጤዎች ይጸልያሉ፣ ግን ባህሪያቸው አይለወጥም። ይጸልያሉ፣ አመለካከታቸው አይቀየርም። ስለዚህ አማኞች መሆን አለብን። ጴንጤዎች አይደለም መሆን ያለብን፣ ከሆንን አማኞች። ክብር ለኢየሱስ ይሁን። ይጸልያሉ፣ ይጸልያሉ፣ ይጸልያሉ። ይኸው ስንት ዓመት ነው? አንዳንድ ሰው ታውቃላችሁ፣ ዓመታት ቆጥሮ የማይቀየር። አንድ ጊዜ ታክሲ ውስጥ፣ አዲስ አበባ ውስጥ ነው፣ ታክሲ ውስጥ እየሄድኩ እያለሁ ድንገት አንድ ትልቅ ሰው በከዘራ ሊሄዱ ትንሽ የቀራቸው ትልቅ ሰው ማለት ሱፍ የለበሱ ከረባት ያሰሩ ትልቅ ሰው ታክሲ ውስጥ ገቡ። ገቡና ቁጭ ብለው አንዲት ልጅ ደግሞ ጸጉሯ የተተኮሰ ከፊት ለፊት ወንበር ተቀምጣለች። ጸጉሯን ይዳብሳል ሰው። ዞር ስትል እሳቸው ሳያውቁ የነኳት መስሏት አባባ ተው እንጂ አለች። ምክንያቱም የተተኮሰውን ጸጉሯን እያፈረሱት። ከዛ በኋላ አይ ጸጉርሽ እኮ ያምራል ሳበኝ ይለዋል። እዛው ታክሲ ሰው ሊፈሩ ነው፣ ሰው ሊፈሩ ነው። ሳበኝ። የብዙ ጴንጤዎች ዓመታት ያስቆጠረ ህይወት ልክ እንደዚህ ነው። የዛኔ ጌታን የተቀበሉ ዕለት የነበራቸው ባህሪ ይኸው ቁጭ አሁንም አለ። ምንም አልተቀየረም፣ እንዳለ ድንግል ናቸው። ምንም የፈረሰ ነገር የለም። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ዓመታቶችን አስቆጥሮ። ስለዚህ ይሄ የጸሎት መሰረታችን በጸሎት የምንተጋበት መሰረቱን መለየት አለብን ማለት ነው። ዝም ብላችሁ እንዳትሉ፣ የእግዚአብሔርን ቃል መሰረት አድርጉ። ስትጸልዩ የእግዚአብሔርን ቃል መሰረት አድርጋችሁ መሰረት ስታደርጉ የእግዚአብሔርን ቃል ከዛ በኋላ እንደ እግዚአብሔር ፍቃድ መጸለይ ትጀምራላችሁ። ከራሳችሁ ፍቃድ ትወጣላችሁ። ከራሳችሁ አመለካከት ትወጣላችሁ። ስለዚህ በጸሎት ሲተጉ ባህሪያቸውን ያስለቅቃቸው ነበር። ዛሬ የብዙ ጴንጤ ቅድም እንዳልኳችሁ ባህሪ ያለቀቀው በጸሎት የሚተጉበት ትጋቱ መሰረት የለውም። በእግዚአብሔር ቃል ላይ የተመሰረተ ስላልሆነ አልለቀቃቸው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እየጸለዩ ያለ እግዚአብሔር አምላክ ያስለቅቃቸው ነበረ። በዛ ቦታ ላይ ባህሪያቸው ለቆ ሲያለቅ ከተነገራቸው ተስፋ ቃል ጋር አገናኛቸው። ልክ ሲጨርሳቸው፣ ልክ ላያቸው ላይ ያለው ረግፎ ረግፎ ሲያልቅ ከተስፋ ቃላቸው ጋር አገናኛቸው። ክብር ለኢየሱስ ይሁን። ተስፋ ቃል ታውቃላችሁ? ቅድም ጀምሬላችሁ ነበረ። የዛሬ 2 ዓመት የዛሬ ዓመት በትንቢት የተነገረላችሁ ብቻ እንዳይመስላችሁ ተስፋ ቃል እሱ ተደግሞ ነው፣ ዘዳግም ነው እሱ። የተስፋ ቃላችን ያለው በሙሉ መጽሐፍ ቅዱስ ውስጥ፣ የኔና የእናንተ ተስፋ ቃል ያለው በሙሉ መጽሐፍ ቅዱስ ውስጥ ነው። ክብር ለኢየሱስ ይሁን። ትባረካለህ። የሆድህ ፍሬ ብሩክ ይሆናል። የእርሻ ፍሬ ብሩክ ይሆናል። ፊት እንጂ ኋላ አትሆንም። አበዳሪ እንጂ ተበዳሪ አትሆንም። ሰጪ እንጂ ተቀባይ አትሆንም። የማን ተስፋ ቃል? የእኛ መጽሐፍ ቅዱስ የተጻፈ የተስፋ ቃል ነው። ክብር ለኢየሱስ ይሁን። ሰላምህ የተባረከ ይሆናል ይላል። በሰላም ትባረካለህ፣ በጤንነት ትባረካለህ። በሽታ ወደ ቤት አይገባም። የማን የተስፋ ቃል ነው? የእኛ ነው። ከዚህ የተስፋ ቃል ጋር እኮ መገናኘት አልቻልንም። ተራርቀን ያለነው ከነጭራሹ አናውቀውም እንጂ ተስፋ ቃላችን እንደሆነ፣ የእኛ ተስፋ ቃል እንደሆነም አናውቀውም። ስለሚበላው፣ ስለሚጠጣው፣ ስለሚለበሰው አትጨነቁ። ይህ ሁሉ የሰማይ ወፎች አሕዛቦች እንደሚያስፈልጋቸው አውቀው ይጨነቃሉ። እናንተ ግን በሰማይ ያለው አባታችሁ የሚያስፈልጋችሁን ያውቃል። ለምን ትጨነቃላችሁ ይላል። የማን ተስፋ ቃል ነው? የእኛ ነው።
የምናምን። በመጽሐፍ ቅዱስ ውስጥ የተጻፈውን የተስፋ ቃል ነው የምናምን። መጀመሪያ ከመጽሐፍ ቅዱስ ውጪ የሆነ ቃል አይደለም የምናምን። ክብር ለኢየሱስ ይሁን። ከመጽሐፍ ቅዱስ ውጪ የሆነ ቃል አይደለም ልናምን የምንችለው። ይህንን ተስፋ ቃል ነው የተነገረብን ተስፋ ቃል። በሽታ ወደ ቤት አይገባም እያለ ተስፋ ቃል መሆኑ ስላልገባ፣ ተስፋ ቃሉ የእኛ እንደሆነ ስላልገባ፣ የቃሉ አማኞች ስላልሆነ ቅድም ያልኳችሁ ላይ ልመጣ ነው። ጴንጤዎች እንጂ የቃሉ አማኝ አይደለንም ያልኩት ለዛ ነው። ይህንን ቃል አይደለም የምናምን። ስለዚህ የተነገራችሁን ተስፋ ቃል መጽሐፍ ቅዱስ ውስጥ ነው ያለው። አጠቃላይ ይህን ተስፋ ቃል መውረስ የምትችሉት መሰረታችሁን የእግዚአብሔር ቃል ላይ አድርጋችሁ በጸሎት ስትተጉ ነው። ክብር ለኢየሱስ ይሁን። እሺ፣ እነዚህ ሰዎች እንደዚህ ሆኑ። ከቁጥር 5 ጀምሮ ከሰማይ በታች የነበሩ በጸሎት የሚተጉ ብለዋል። አብራርቻለሁ። እሱ ይመጡና ታች በእነዚህ በሐዋርያቶች ላይ የእግዚአብሔር መንፈስ ተሞልተዋል። መጀመሪያ እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ነው የሚለው። እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ከዛ የነበሩበትን ቤት ሞላ ይላል። ከዛ ላይ የተከፋፈለ ልሳን እሳት ታያቸው። ከዛ በኋላ በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። አያችሁ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው። አሁን አገልግሎታቸውን የሚጀምሩት ከሙላት ነው ማለት ነው። ተነኩ አይደለም እኮ የሚላቸው ተሞሉ ነው። ታውቃላችሁ፣ ከመነካት አገልግሎት የጀመሩ ሰዎች ጀምረው ያቆማሉ ብያለሁ። ከዚህ በፊት እዚህ ቦታ ላይ ተናግሬ። ከሙላት ግን አገልግሎት የጀመሩ ሰዎች ማቆሚያ የላቸው፣ መሰረት አላቸው። የሚደርሱበትንም ያውቃሉ፣ የሚያመልኩትንም ያውቃሉ። የሚመለከው ላይ አይደለም ትኩረታቸው፣ የሚመለክበት ላይ አይደለም ትኩረታቸው፣ የሚመለከውን አምላክ ላይ ነው target የሚያደርጉት። ከዚህ የተነሳ ተሞሉ ይላል። ተሞሉና የመጀመሪያ ልሳን መናገር ጀመሩ። ልሳን መናገር፣ ልሳኑ ደግሞ ታውቃላችሁ ቋንቋ ነው። ቋንቋ ነው። ትክክለኛ እኔና እናንተ የምናወራው ቋንቋ ነው።